ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል።
እንደምን አመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ አሁን ጀመረ። ሁሌም እንደምንላችሁ ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ ትኩረቱን አድርጎ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት ተኩል ወደ እናንተ የሚቀርብ ሳምንታዊ ቁም ነገረኛ መርሃ ግብር ነው። በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በፋና ኤፍኤም 98.1 ወደ እናንተ ይቀርባል። እስካሁን የቀረቡት መርሃ ግብሮቻችን ደግሞ በንጹህ ኢትዮጵያ website እንዲሁም በዩቲዩብ ቻናልና ንጹህ ኢትዮጵያ በሚለው የፌስቡክ ገጻችን የተጫኑ ስለሆኑ ያለፉትን ዝግጅቶቻችንም ደግሞ ለማዳመጥ እንደሚቻል በዚሁ አጋጣሚ ልንገልጽላችሁ እንወዳለን። ባለፉት ሳምንታት በአውሮፓ ቻምፒየንስ ሊግ የእግር ኳስ ውድድር ምክንያት ወደ እናንተ አልቀረብንም። ዛሬ የእግር ኳስ ጨዋታ ባለመኖሩ ወደ እናንተ መጥተናል። ለሚቀጥለው ሳምንትም በአጋጣሚ እንግዲህ የመጨረሻዎቹ የሚሆን ነው። በተለይ ግንቦት አጋማሽ በኋላ ግን የአውሮፓ ቻምፒየንስ ሊግ ፍጻሜ ስለሚያገኝ በሰፊው ወደ እናንተ የምንቀርብ ይሆናል። እንግዲህ ዛሬ ማህሌት በስራ መደራረብ ምክንያት በመሃላችን የለችም። ሆኖም እሷን የምትተካ አንድ ጋዜጠኛ በመሃላችን ትገኛለች። ከዚህ ጊዜ ጀምሮ ከእሷ ጋር አብረን የምንሰራ ይሆናል። አዲስ አበባ ዩኒቨርሲቲ በጋዜጠኝነትና በኮሚኒኬሽን የመጀመሪያ ዲግሪ ያላት፣ ስለዚህ ባለሙያ ነች ማለት ነው። እስኪ ራሷን ታስተዋውቅና ወደሚቀጥለው ዝግጅታችን እንገባለን።
እንደምን አመሻችሁ ክቡራን አድማጮቻችን። እኔ ሜላት መኮንን እባላለሁ። የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን የመጀመሪያ ዲግሪ ያለኝ ጋዜጠኛ ሲሆን አሁን በዚህ መርሃ ግብር ላይ ተሳታፊ በመሆኔ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት በቋሚ አድማጭነት እከታተላችሁ ነበርና ዛሬ ደግሞ እንደዚህ ከእናንተ ጋር በስቱዲዮ አብሬያችሁ በመገኘቴ በጣም ደስተኛ ነኝ።
እሺ እንግዲህ ሜላት እንኳን ደህና መጣሽ ወደ ሰውና አካባቢ መርሃ ግብር። እኛም ደስተኞች ነን። ዛሬ ሁለት ቁም ነገሮችን ወደ እናንተ ይዘን እንቀርባለን። ይህ ወቅት እንግዲህ የፋሲካ ወቅት ነው። በዓለ 50 ተብሎ ክርስቲያኖች ዘንድ ይታወቃል። ከክርስቶስ መነሳት በኋላ እስከ እርገት ድረስ የሚቆየው ጊዜ 50 ቀን ነው። ይህ በዓለ 50 ወይም ደግሞ የፋሲካ ወር የፈለግነውን የምንመገብበት ጊዜ ነው። በተለይ ደግሞ ከአትክልትና ፍራፍሬ ወይም ደግሞ ሌሎች ምግቦች ወደ ስጋና የስጋ ውጤቶች የምንሸጋገርበት ጊዜ ነውና ይህ አመጋገብ ከጤና ጋር ችግር አለው ወይስ የለውም የሚለውን የመጀመሪያው ቁም ነገር ይህ ይሆናል ማለት ነው። በሁለተኛ ደረጃ ይዘንላችሁ የቀረብነው ቁም ነገር በበዓላት ጊዜ የሚደረጉ እርድና ያለው ተያያዥ የጤና አካባቢና የስራ ላይ ደህንነት ጉዳይ ምንድነው የሚለውንም ይዘንላችሁ እንቀርባለን ማለት ነው። እንግዲህ እንደተለመደው አብራችሁ እንድትቆዩ እንጋብዛችኋለን። እነዚህን ቁም ነገሮች ይዘንላችሁ ከመቅረባችን በፊት እስኪ የመጀመሪያውን የሙዚቃ ግብዣ እናድርግላችሁ። እንደሚታወቀው ይህ ወቅት የፋሲካን መምጣት ተከትሎ የሰርግ ወቅት ነው። ስለዚህ በመሆኑም እኛም የመጀመሪያውን የሙዚቃ ግብዣ የሰርግ እንዲሆን መርጠንላችኋል ማለት ነው። ዳኜ ዋለ ለፎ ለፎ የሚል ቆንጆ የሰርግ ዘፈን አለው። እሱን ወደ እናንተ እናደርሳለን። ስንመለስ ቁም ነገራችንን እንቀጥላለን።
አልወድም ያመኛል ሲያዩብኝ በቅናት መርዳዬ መርዳዬ ልበልሽ መርዳዬ እንደ ልጅነቴ እንደ ማጌጫ አይናማሁ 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 አይናማ ጌታ የሰጠን ሙግት ግንባረ ቦቃ ባላማ ምልክት ወዲያልኝ ወዲያ ሙግቱ ይቅር እንደ እህል ውሃ ቋሽ ቅልጥም ሰባሪ ደምግባትሽ ነው ቋንጃ አስመታሪ። አይናማሆ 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 ያ ያመናል በለው ያ ያመናል በለው ያመናል በለው ያመናል በለው ወንዴው ፍም ይተፋል ሳናቀባብለው አለው ዘበኛ ክንደነበልባል እፍ ያሉብሽ እንደው የምቀጣጠል ያንቺ ሊቀ መኳስ አንቺ ባለ ጉዳይ ያዝ እንግዲህ ልበል እንዳባሳ ገዳይ የሆንሽኝ መስልት እንደምንሽር በድቅድቅ ጨለማ ያምረኛል ሽርሽር። ታመናል በለው ታመናል በለው ታመናል በለው ታመናል በለው። ኧረ ማነው ወንዱ ኧረ ማነው ጀግና አንቺን ያለ ጎበዝ ይግጠመኝም ጣና የሌላት እያልኩት አሸንፈሬ ካለ ኧረ ምነው አልበሬን አሳዩኝ ታለ ምድር ቁና ስትሆን አቧራው ሲጨስ ሸወልም ሸወልም በሰንጋ ፈረስ ኧረ አቧራው ጨስ ኧረ አቧራው ጨስ ኧረ አቧራው ጨስ ኧረ አቧራው ጨስ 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 በለው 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 ጨስ ጨስ እምቧበል እምቧበል እምቢ በል እንጃ በል እምቧበል እምቢ በል እንጃ በል እምቧበል እምቢ በል እንጃ በል እምቧበል እምቧበል እምቢ በል እንጃ በል እምቧበል እምቢ በል እንጃ በል እምቧበል እምቢ በል።
ከሙዚቃ ግብዣው ተመልሰናል። ቅድም በመግቢያችን ላይ ገበየው እንደተናገረው በጾም ወቅት ስንመገባቸው የነበሩ አትክልት፣ ፍራፍሬና የመሳሰሉ ምግቦች አሉ። በእነዚህ በፋሲካ ሳምንት ሙሉ በሙሉ ወደ እንስሳት ተዋጽኦና ቅባትነት ወዳላቸው ምግቦች ይቀየራሉና ድንገተኛ የሆነ የምግብ ለውጥ በምናደርግበት ሰዓት በጤናችን ላይ ምን አይነት ችግር ሊያስከትል ይችላል? ችግርስ የሚያስከትል ከሆነ ምን ምንድን ናቸው? እስቲ ስለነሱ ትንሽ እንወያይ።
አዎ እንግዲህ ሜላት እንዳልሽው ይሄ በተለይ ፋሲካ ብቻም ሳይሆን በሌሎች አጽዋማት ጊዜ ከእንስሳት ተዋጽኦ ርቀን ነው የምንቆየውና ልክ ጾሙ በሚፈሰክበት ጊዜ ግን ከመጀመሪያው ምግብ ጀምሮ የምግብ አይነቱ ቶሎ ይቀየራልና ይሄ መቀየሩ ችግር አለው ወይ የሚል ነውና እውነት ነው። እንግዲህ እንደ ምግብ ሳይንስ ከሆነ ሰውነታችን ለምዶት ከቆየው ባንድ ይሄ drastic change ነው የሚባለው ወደ ተለየ አይነት የምግብ ለውጥ ማድረግ በራሱ የጤና ችግር ሊያስከትል ይችላል። ምቾትን ከመንሳት አስነስቶ ሌሎች የጤና ችግሮችን ሊያስከትል ይችላል። ሌላውና የኛን የተለየ የሚያደርገው ደግሞ ሙሉ ለሙሉ ከእንስሳት ተዋጽኦ ርቀን ቆይተን በአንድ ጊዜ የእንስሳት ተዋጽኦን በስፋት የምናገኝበት ነው። አሁን እንግዲህ ክቡራን አድማጮቻችን በየቤታችሁ ላለፉት ሳምንታት ለተንሳኤና ለዳግመ ትንሳኤ የነበራችሁን ዝግጅት ማየት ትችላላችሁ። ገበያ ላይ ስትገዙት የነበረው ምን አይነት የምግብ አይነት ነው? ወይ ዶሮ፣ እንቁላል፣ ወተት፣ አይብ፣ ሌሎች የወተት ተዋጽኦ እነኝህን የመሳሰሉና ለነኚህ ማጣፈጫ የሚሆኑ ቅመማ ቅመም፣ ቅቤ ናቸው። እነዚህ ሙሉ ለሙሉ ሲታዩ 100% በሚባል ደረጃ የእንስሳት ተዋጽኦ ነው። ስለዚህ ወደ እነዚህ የእንስሳት ተዋጽኦ shift ስናደርግ፣ ወደ እነዚህ የእንስሳት ተዋጽኦ ስንቀይር ሰውነታችን መጀመሪያ የለመደውን ቀላል የሚባሉ ከአትክልትና ከጥራጥሬ ከእህል ዘሮች የነበረውን የምግብ አይነት ሙሉ ለሙሉ የሚቀይር ነው ማለት ነውና ይሄ በራሱ የሚያስከትለው ችግር አለ። ከምግብ መፈጨት፣ ከምግብ መብላላት፣ ከምግብ መዋሃድ ጀምሮ የሚያስከትለው ሌላ ችግር አለ።
እንግዲህ ምንድነው ይህ የሰሙነ ሕማማት ወቅት ክርስቲያኖች ከበፊቱ በበለጠ ጾምን የሚያጠነክሩበት ጊዜ ነው። ምክንያቱም ይህ ከክርስቶስ ሕማም ጋር ስለሚገናኝ መከራውን ስቃዩን ለማሰብ የበለጠ ጾምን የሚያጠነክሩበት ጊዜ ነው ማለት ነው። በተለይ ደግሞ በቀን አንዴ በጣም በትንሽ መጠን የማይመች ምግብ እየወሰዱ የሚቆዩበት ጊዜ ነው። እንግዲህ ይሄ ሁሉ ከሆነ በኋላ ሰውነታችን በጾም በጣም ተዳክሞ የሚቆይበት ጊዜ ነው። አክፍሎት የሚባልም ነገር አለ። ያንንም አድርገን ምናልባት ሰውነታችን ለ2 ቀን ለ3 ቀን ሳያገኝ ነው እንግዲህ ወደ ጾም ፍቺ የምንሄደው ማለት ነው። ስለዚህ ይሄ ሁሉ በሆነበት ሁኔታ ነው በአንድ ጊዜ ቅድም ሜላት በገለጸችው መልኩ ከጥራጥሬ ከፍራፍሬና ከእህል ዘሮች በአንድ ጊዜ ወደ እንስሳት ተዋጽኦ shift የምናደርገው ማለት ነው። እና ይሄ ነገር ሲሆን ሰውነታችን እንደ አዲስ ነው የሚሆንበት ማለት ነው። በፊት በእርግጥ ሲጠቀመው የነበረ ነገር ነው፣ ግን ከረጅም ጊዜ ጾም በኋላ ደግሞ ለነዚህ ለጥራጥሬ፣ ለፍራፍሬዎቹ፣ ለአትክልቱ፣ ለምኑ አደላድሎ ቆይቶ ነበር ማለት ነው። ነገር ግን በአንድ ጊዜ ደግሞ እነዚህ ቅባትና ስብ ያላቸው ነገሮች ሰውነታችን መውሰድ ሲጀምር የመደናገጥ፣ ሰውነታችን ራሱን የመቀየር ነገርና አዲስ ነገር እንደመጣበት አድርጎ የመቁጠር ነገር አለ። በዛ ምክንያት ነው ፋሲል ያላቸው ነገሮች ምቾት ከመንሳት፣ ጨጓራን ከማመም፣ ምግብ አለመስማማት፣ አለመፈጨትና የተለያዩ ችግሮች የሚያጋጥሙት ማለት ነው።
አሁን እንዳልከው ገበየው፣ ፋሲልም ለመጥቀስ እንደሞከርከው የጤና ችግሮች ይከሰታሉ። ግን እነዚህ ህመሞች ዘላቂ የሆነስ የጤና ችግር አይኖራቸውም ወይ ነው? እነዚህ ወቅቶቹ እስከሚያልፉ ብቻ የሚቆዩ ናቸው? ስለሱ ደግሞ ትንሽ እንነጋገር።
እንግዲህ የጤና ችግሮችን ስንዘረዝር በተለይ ቅድም እንደተባለው ሰውነታችን ከለመደው የምግብ አይነት ወደ አዲስ አይነት የምግብ በተለይም ደግሞ ይሄ የእንስሳት ተዋጽኦ ከፍተኛ ገንቢ ወይንም ፕሮቲን ያለው ቅባትነትና ስብነት ያለው ምግብ ስናደርግበት ጊዜያዊ ችግሩ ቅድም ገበየው ጠቅሶታል። ያለመመቸት፣ በዕለቱ ጨጓራ ህመም፣ ምግብ ማስመለስ፣ ምግብ አለመርጋት እነኚህ ጊዜያዊ ችግሮች ናቸው። ምቾት መንሳት፣ እንዲያውም አንዳንዴ ደግሞ አሁን እንዲህ አይነት ምግብ ከተመገብን በኋላ ደግሞ ይሄን ያለመፈጨት ችግር ለመቅረፍ ሌላ አይነት እንትን ውስጥ ስንወስድ እንታያለን። ለምሳሌ ከፍተኛ አልኮልነት ያላቸው መጠጦችን መጠጣት፣ አምቦሃን በስፋት መጠጣት፣ የምግብ ሊያብላሉ ይችላሉ የምንላቸውን ነገሮች ሁሉ እናረጋለን። ከዛ ይልቅ ግን ራሱ ምግቡ ላይ ብንሰራ ለውጡ የተሻለ ይሆናል። አሁን እንግዲህ አምቦሃ ጥሩ የኢትዮጵያ ምርት ነው፣ በጣም እንደሰታለን፣ እንኮራለን። ነገር ግን አምቦሃ ደግሞ ጨውነትም አለው። ስለዚህ አሁን እዚች ላይ እንደውም አያይዘን መግለጽ የምንፈልገው የደም ግፊት ያለባቸው ሰዎች፣ በአጠቃላይ የኩላሊት ችግር ያለባቸው ሰዎች፣ የኩላሊት ጠጠር ያለባቸው ሰዎች፣ በአጠቃላይ ጨውን የሚያስከለክል የጤና ችግር ያለባቸው ሰዎች አምቦሃ መጠጣት የለባቸውም። እንዲህ አይነት መረጃ ጠቆም አድርገን ብናልፍ ነው። ሌላው አልኮል፣ አሁን እንዲሁም ምግብን ለማብላላት አልኮል አረቄን ጀምሮ ሌሎችን አልኮል የሚወስዱ ሰዎች አሉ። አልኮል በተወሰነ ደረጃ ይመከራል። ከመጠን በላይ ሲሆን ነው ችግሩ። ነገር ግን አሁን ከፍተኛ ኮሌስትሮል ያለባቸው ሰዎች ደግሞ ይሄን ነገር መውሰድ የለባቸውም። ምክንያቱም አልኮል መጀመሪያ ራሱ ምግቡ የከፍተኛ ኮሌስትሮል የደም ውስጥ ቅባት ክምችትን ይጨምራል። አንዱ የጤና ችግር ይሄ ነው። እንደገና እሱን ለማብላላት ብለን ደግሞ አልኮል ስንጨምርበት ልክ በእሳት ላይ ቤንዚን ወይም ጭድ እንደመጨመር ነው የሚሆነው እና ነገሩ እየተወሳሰበ ይሄዳል ማለት ነው። ስለዚህ ቅድም ለመጥቀስ እንደሞከርኩት የመጀመሪያውና የሚፈራው ችግር ምንድነው? አሁን ብዙ ሰው ከፍ ያለ ኮሌስትሮል አለብኝ ነው የሚለው። በየምርመራው ጣቢያው የምናየው ነገር የኮሌስትሮል ሁኔታ በጣም ከፍ ያለ ነው። ስለዚህ ድንገት ይሄን ምግብ ስንወስድ ከፍተኛ ኮሌስትሮል በደማችን ውስጥ፣ ከፍተኛ የደም ቅባት በደማችን ውስጥ ይከማቻል ማለት ነው። ይሄ ራሱን የቻለ የጤና ችግር አለው። ባለፈው አቅርበነዋል። ምናልባትም ይሄን ሁኔታ ደግሞ በሰፊው ባለሙያም ጋብዘን በዚህ ሁኔታ በጊዜው ሕክምና እየሰጡ ያሉ ወይም ደግሞ የጤና ጥበቃ መርሃ ግብርን እየመሩ ያሉ ሰዎችን ጋብዘንም ሰፋ ያለ ዝግጅት እናቀርብላቸዋለን። ሌላውና ሁለተኛው የጤና ችግር ደግሞ አሁን ለምሳሌ የምግቡ ለውጥ ሲኖር ሰውነታችን ተገዶ፣ ምክንያቱም የካርቦሃይድሬት ወይንም የኃይል ሰጪ እጥረት ስለሚገጥመው ተገዶ ፋትነትንና ቅባትነትን ያላቸው ምግቦችን ያቃጥልና ለኃይል ምንጭነት ይጠቀምበታል። ቅባትን ለኃይል ምንጭነት ሰውነታችን ተገዶ መጠቀም ሲጀምር፣ ምክንያቱም አብዛኛው ፕሮቲን ስለሆነ ቅድም እንዳልነው ማለት ነው፣ ሲጀምር በጣም ከፍተኛ የሆኑ የጤና ችግሮች ይከሰታሉ። አንደኛው ይሄ ፋት ለአእምሮ ምቹ አይደለም። ስለዚህ የማሰብ አቅማችንን ይጎዳል፣ አእምሮአችንን ይጎዳል። ሁለተኛው ወደዛ መስመር ሲገባ ሰውነታችን ከፍ ያለ ኃይል ይጠቀማል፣ እንደገና ያን ፋቱን አዘጋጅቶ ለኃይል ምንጭነት ለመጠቀም። ስለዚህ እነኚህ ነገሮች ጫና ናቸው ለሰውነታችን ማለት ነው።
እንግዲህ እነዚህ በቋሚነት ያሉትን የጤና ችግሮች ነው እያወራን ያለነው ማለት ነው። እንግዲህ ከላይ እንደተጠቀሰው ከፍተኛ ኮሌስትሮል አንዱ ችግር ሲሆን ሌላው ደግሞ የሰውነት የደም ግፊት መጨመርም እንዲሁ ደግሞ ከዚህ ጋር ተያይዞ ይመጣል። ይሄ ለሚሆንበት ምንድነው? እነዚህ ምግቦች ስንጠቀም ሰውነታችን የሚፈልገውን ያክል ኃይል ካቃጠለ በኋላ ሌሎቹ ይከማቻሉ። ይሄ ደግሞ ወደ ክብደት መጨመር ያመጣል ማለት ነው። በዚህ ምክንያትም እንግዲህ የሰውነታችን የደም ፍሰት መዛባት ይመጣና ይሄ high blood pressure ወይም ደግሞ ከፍተኛ የደም ግፊትም አንዱ ቋሚ ችግር ነው ማለት ነው።
አዎ፣ ከነዚህ በተጨማሪ በጣም የሚታወቁ የጤና ችግሮች፣ ምክንያቱም ይሄ የኑሮ የአኗኗር ዘይቤም ጭምር ስለሆነ ውስብስብ የጤና ችግሮችን ነው የሚያስከትለው። የክብደት መጨመር፣ የደም ግፊት፣ ከዚህ ጋር በተያያዘ እንደ ስትሮክ፣ የድንገት የደም ቧንቧ መቀደድና የተለያየ የሰውነት ክፍላችን ውስጥ የደም መፍሰስ ችግር ማለት ነው። እንግዲህ ስትሮክ በተለይ አእምሮ ውስጥ ሲከሰት ነው ስትሮክ የሚባለው። ስለዚህ እነኚህን የመሳሰሉ የጤና ችግሮች ያስከትላል። ቀጥሎ ደግሞ በተለይም የኩላሊት ችግር ያለባቸው ሰዎች የኩላሊት መድከምንም ያስከትላል። አሁን ቅድም ገበየው እንዳለው ክብደት መጨመሩም ኩላሊት ላይ አንድ ጫና ነው። ሲደመር ደግሞ በራሱ ይሄ ከፍተኛ የፕሮቲን መጠን ያለው ምግብ ስንበላ፣ ምክንያቱም ሁሌ እንደምንለው የምንበላው ምግብ በሙሉ በፈሳሽ መልክ ወደ ደማችን ከገባ በኋላ የሽንታችን ቀለም የሚወስነው ኩላሊት ነው። ምክንያቱም ኩላሊት ባጣራው መጠን ነው ሽንታችን የሚይዘውን color ይዞ እንዲወጣ የሚያደርገው እንጂ ለምሳሌ ሚሪንዳ የጠጣ ሰው ብርቱካናማ ሽንት ይሸና ነበር ኩላሊት ስራውን ባይሰራ ኑሮ ማለት ነውና ኩላሊት ላይ የሚፈጥረው ጫና በራሱ ፕሮቲን ከሽንት ውስጥ ከተገኘ አንድ የጤና ችግር ነው።
ፋሲል እንደገለጽከው እንግዲህ ምንድነው ይሄ ከኩላሊት ጋር የተያያዘው ችግር የሚመጣው የፕሮቲን ይዘት ያላቸው ምግቦች በ amino acid ውስጥ ከፍተኛ የሆነ ናይትሮጅን ስላለው የዛ ጫና የሚያመጣው ችግር ነው ኩላሊትን የሚያዳክመው። በተለይ የኩላሊት ህመም ያለባቸው ሰዎች ችግሩ በጣም እየተባባሰ ኩላሊት ከጥቅም ውጪ መሆን እንደውም አሁን አሁን በብዛት እየሰማን ያለው ችግር ነው። እንደዛ አይነት ችግር ሊያጋጥማቸው ይችላል። እንደውም ያልታመመውም ሰው የዚህ ችግር ተጋላጭ ሊሆን ይችላል ማለት ነው። ስለዚህ እንግዲህ እነዚህ ቅባትና ስብ ያላቸው ምግቦች ምን ያህል ለሰውነታችን ከባድ እንደሆኑ ሁላችንም ልናጤና ያስፈልጋል። እንደውም ከዚህም በፊት ደግሞ ስንገልጽ በነበረው መልኩ ስለ ረጋ ዘይት ስናወራ ምናልባት አድማጮቻችን ሁላችንም የምናስታውሰው ነገር ነው። ይህ ቅባትነት ያለው ምግብ በተለይ እነዚህ ፈሳሽ ዘይቶች ወደ ጠጣር የሚቀየሩበት የ hydrogenation process ከዚህ በፊት ጠቅሰነው ነበረ። ሲቀየሩ ምንድነው የሚሆነው? ወደ ጠጣርነት ይመጣሉ ማለት ነው። ከጤናማው ወደ ጤናማ ወዳልሆነው ዘይትነት ሲቀየሩ ሰውነታችን ያንን ነገር ማብላላት ስለሚከብደው ለልብ ህመምና ለተለያዩ ችግሮች እንደሚጋለጥ አንስተንላችሁ ነበር ማለት ነው።
ገበየው እንዳለው የ trans fatty acid የሚባሉት እነዚህ የረጋ ዘይት ያልነው ባለፈው በዝርዝር ነው ይሄን ያቀረብንላችሁ። የረጋ ዘይት ብቻ አይደለም፣ ቅቤም ተመሳሳይ ችግር ያመጣል። ምክንያቱም አሁን ቅቤም በመደበኛ የቤት ውስጥ ሙቀት ፈሳሽ ያልሆነ ማንኛውም ቅባት በሙሉ የሚረጋ ዘይት የሚያመጣውን የጤና ችግር በተመሳሳይ ሁኔታ ያስከትላል ማለት ነው። ስለዚህ ቅቤ ተፈጥሮ ስለሆነ ምናልባት በተወሰነ ደረጃ ሊሻል ይችል ይሆናል እንጂ ተመሳሳይ ችግር ያስከትላል። እዚህ ከፍተኛ ኮሌስትሮል ያለባችሁ ሰዎች የረጋ ዘይትን በፍጹም መጠቀም የለባችሁም። ቅቤን በፍጹም መጠቀም የለባችሁም። ይሄ አንደኛው ነው።
ሌላው ደግሞ ከዚህ ከቅባትነትና ስብነት ካላቸው ምግቦች ጋር ተያይዞ የሚነሳው ነቀርሳ ወይም ደግሞ ካንሰር አሁን በብዛት በአገራችን ላይ በተለያየ ሁኔታ እየመጣ ያለ ችግር ነው ማለት ነው። ስለዚህ ለካንሰርም ተጋላጭ ልንሆን እንችላለን። በተለይ ደግሞ ስጋን አዘውትሮ እነዚህ የእንስሳና የእንስሳ ውጤቶችን አዘውትሮ ከመመገብ ጋር የተያያዙ የካንሰር አይነቶች አሉ። የአንጀት ካንሰር፣ የጡት ካንሰር እና ደግሞ ፕሮስቴት ካንሰር የሚባሉ ተጠቃሾቹ ናቸው ማለት ነው። ስለዚህ እነዚህ ችግሮች እየተባባሱ የሚሄዱበት ችግር ይፈጠራል ማለት ነውና ምናልባትም በብዛት አሁን እየሰማን ያለነው ችግር አለ ከካንሰር ጋር በተያያዘ፣ ከኩላሊት ጋር በተያያዘ፣ ከልብ ጋርና በመገናኛ ብዙሃንም ይሁን በየአካባቢያችን የምናያቸው በጣም ችግሮች እየሆኑ መጥተዋል ማለት ነው። ይሄ እንግዲህ ከአመጋገብ ጋር የመጣ ችግር ሊሆን እንደሚችል ሁላችንም ልናጤን ያስፈልጋል ማለት ነው።
ሌላው አሁን የስኳር በሽታም በአመጋገብ ከሚከሰቱ የጤና ችግሮች ውስጥ አንዱ ነው። አሁን የስኳር በሽታም በሰፊው እየመጣ ያለ ችግር ነው። እንዲያውም እኔ በጣም ከደነቀኝ አጋጣሚ የስኳር በሽታ እኛ የሚመስለን ብዙ ጊዜ በኢንዱስትሪ የበለጸጉ የሰሜን ንፍቀ ክበብ ሀገራት ነበር የሚመስለንና አንዴ የሆነ አሜሪካዊ ጋር ስንወያይ ምን የሚል ወሬ ያመጣ፣ ልክ እነዚህን ዘረዘረና ከፍተኛ የሆነ የደም ግፊት፣ የስኳር በሽታ፣ ከፍተኛ የሆነ የስብ ክምችት፣ የደም ውስጥ ስብ ክምችት ለምሳሌ high cholesterol ያልነውን እነዚህ ችግሮች it's all the problem of the South ብሎ ጠቆም አደረገና እኔ በጣም ደነገጥኩ። ምክንያቱም ከዛ በፊት እኔ የማውቀው በኢንዱስትሪ የበለጸጉ የሀገራት የጤና ችግር እንደሆነ ነበረ። በፊት ዩኒቨርሲቲ ውስጥ የሀብታም በሽታ እንደሆነ ነበር የሚታሰበው እና አሁን ግን እነዚህ በሽታ እንዲያውም በብዛት የዝቅተኛ የኑሮ ደረጃ ያለውን የማህበረሰብ ክፍል እያጠቁ እንዲያውም ተገልብጠው የአፍሪካና ከደቡብ ንፍቀ ክበብ ሀገራት የሚገኙ ዝቅተኛ የእድገት ደረጃ ያላቸው ሀገሮች በሽታ እስከ መሆን ደርሰዋል።
የሀብታም በሽታ እውነት ነው። አሁን እኮ የ life style ኣችን ወይም ደግሞ የኑሮ ስርዓታችን ከመቀየሩ ጋር አብሮ የመጣ ነገር ነው ይሄ ነገር። ምናልባት ፋሲል ከላይ በጠቀስከው መልኩ አሁን ይሄ የሀብታም በሽታ ይባል የነበረው ከጊዜያት በፊት ከረጅም ዓመት በፊት ነበረ። አሁን አሁን ግን ጭራሽ ተገልብጦ የድሃ በሽታ እንበለው መግለጫ እንግዲህ እስከምንሰጠው ድረስ ወይም ደግሞ ከኑሮ ስርዓት ጋር የሚመጣ በሽታ እየሆነ መጥቷል ማለት ነው። ይህ ማለት ድሮ የነበረው የአባቶቻችን ችግር አልነበረም። ለምን ቢባል የኑሮ ዘይቤያቸው ወይም ደግሞ የኑሮ ስርዓታቸው አሁን እንዳለው በአንድ ጊዜ የተቀየረ ስላልሆነ ማለት ነው።
ሌላው ምናልባት አሁን ገበየው እንዳልከው ወደ አእምሯችን የሚመጣው ጮማ የሚቆረጥ የነበረው ድሮ፣ ጠጅ የሚንቆረቆር የነበረው ድሮ እንዴት ነው ይሄ ልትሉ የቻላችሁት የሚል ጥያቄ ወደ አእምሯችሁ እንደሚመጣ ገምታለሁ። አንደኛ እንስሳው የሚያድግበት ሁኔታ እንግዲህ ሁሉም ነገር ከተፈጥሮ ጋር የተያያዘ ነው። ሳር ግጦ የሚያድግ እንስሳ ነው። ምናልባት እንዳሁኑ ላይደልብ ይችላል። ሌላው ደግሞ በጣም በሰፊው በእግራቸው ነው የሚሄዱ። ትራንስፖርት መጠቀም ካለባቸውም ፈረስ፣ በቅሎ ነው የሚጠቀሙት። እንግዲህ ምን ያህል እንደሚያንቀሳቅስ ደግሞ እሱ ግልጽ ነው። ስራ በጣም ይሰራሉ። ሁሌ እንደምንለው ከቢሮ በሊፍት እንወርዳለን፣ ከሊፍት ወርደን ወደ ቤት እንሄዳለን፣ ከቤት ሶፋ ላይ እንቀመጣለን፣ remote በእጃችን እንይዛለን፣ የሚበላ የሚጠጣ እንበላለን፣ እንጠጣለን፣ ወደ አልጋችን እንሄዳለን። በነገታው ጠዋት ደግሞ ይሄ cycle ይቀጥላል። መኪናችን እንገባለን፣ ወይም የህዝብ ትራንስፖርት የምንጠቀም ከሆነ ታክሲ ውስጥ እንገባለን። አንዳንዴማ እኮ በጣም ያሳዝናል። አሁን ስታዩት አንድ ፌርማታ ሰው ቢሄድ የሚደርስባትን ቆሞ ታክሲ እየተጋፋ ሲጠብቅ እናያለን። እና ኑሯችን በጣም በሰፊው ወዳልሆነ መንገድ ተቀይሯል። ይሄ ነው አሁን ያለው ሁኔታ እያባባሰው ያለው እና ከድሮም ጋር ያለው ልዩነት ይሄ ነው። እና የጤና ችግሮቹ በጣም ሰፊ ናቸው። ቅድም እንዳልነው መዘርዘር ጀምረናል። እስኪ እንደ መጨረሻ point አንድ እንጥቀስላችሁና አሁን ከፍተኛ የሆነ የፕሮቲን ይዘት ያለው የእንስሳት ተዋጽኦ ያለው ምግብ መመገብ ለአጥንት መሳሳትም ያጋልጣል። ክብደት ሲጨምር osteoporosis ይባላል። በተለይም በማረጥ የእድሜ ክልል ውስጥ ያሉ ሴቶች ለዚህ በጣም የተጋለጡ ናቸው። ስለዚህ የጤና ችግሩ በጣም ከፍተኛ ነው። ሌላው ምናልባት እንግዲህ እንደ ተጨማሪ risk factor የምንለው አሁን ምንድነው? ተጋላጭነትን የሚጨምሩ አመጋገብ ብዙ ጊዜ ተጋላጭነትን የሚጨምሩ ሁኔታዎችን ነው የሚፈጥረው እና ራሱ ምክንያት ላይሆን ይችላል፣ ግን መነሻ ምክንያቱ ካለ ሁኔታውን በጣም አባብሰው ቶሎ ወደ ችግር ውስጥ እንድንገባ የሚያደርጉ ናቸው። ለምሳሌ የኩላሊት ጠጠር ያለበት ሰው ካለ የኩላሊት ጠጠሩን ያሳድጋል። ምክንያቱም በርካታ oxalates፣ በርካታ ማዕድን ከስጋ ስለሚገኝ የኩላሊት ጠጠር ያለበትን ሰው ወደ ከፋ ደረጃ ያደርሱታል ማለት ነው። እና የጤና ችግሮቹ ቅድም እንዳልነው ከከፍተኛ የደም ቅባት መጨመር፣ ኮሌስትሮል መጨመር ጋር ተያይዞ፣ የልብና የደም ቧንቧ የጤና ችግሮች ጋር ተያይዞ፣ ስብን በማቃጠል ሂደት ውስጥ የሚመጡ ያልተፈለጉ የጤና ችግርን በማስከተል፣ የኩላሊትን መድከምን በማባባስ እና ብሎም ከጥቅም ውጭ በማድረግ ስኳር በሽታ ተጋላጭ እንድንሆን፣ ያልተፈለገ ክብደት መጨመር በርካታ የሆኑ የጤና ችግሮችን ያስከትላል ማለት ነው።
ከላይ እንደተጠቀሰው ክብደት መጨመር አብዛኞቻችን የምናየው 1-2 ኪሎ ነው የጨመርኩት ብለን ከጊዜ በኋላ እንተዋለን፣ ከጊዜ በኋላ ይቀነሳል ብለን ቸል የምንለው ነገር ነው። አሁን ከክብደት መጨመር ጋር ተያይዞ ብዙ የሚመጡ ህይወታችንንም እንኳን እስከ ማጣት ሊያደርሱን የሚችሉ ተያያዥ የሆኑ የጤና ችግሮች አሉ። አሁን ለነሱ ትኩረት መስጠት እንዳለብን ቅድም ከላይ እንደተጠቀሰው ተረድተናል። አሁን ለምሳሌ በበዓለ 50 እነዚህን ተከታታይ 50 ቀናቶች ፕሮቲን የበዛበት፣ ስብ፣ ቅባት የበዛበትን ምግብ ስንመገብ እንቆያለን። ይሄ ነገር እንደ ልምድ ከቀጠለው ከነዚህ 50 ቀኖችም ዘሎ ለወር ለአመታት ሊሄድ ይችላልና ይሄ ደግሞ ለከፋ የጤና ችግር እያጋለጠን እየጨመረ የሚሄድ ነገር ነውና 1-2 ኪሎ መጨመራችንን አይተን ነገ ቀንሰዋለሁ ብለን ችላም ልንለው የሚገባ ጉዳይ አይደለም። ስለዚህ ለውጣችንን እያየን ጤናችንን በማይጎዳ መልኩ በዚህ 55 ቀናት የሚኖሩንን የክብደት ለውጦች ራሳችንን እየተቆጣጠርን ብንማየት አለብን።
እውነት ነው ሜላት። ምን መሰለሽ፣ አሁን በተለይ ጥሩ ጥሩ ነጥብ ያነሳሽው፣ ሌላው መጥፎነቱ ደግሞ ምንድነው? ይሄ አሁን ክብደት ለመቀነስ ይሄ fluctuation፣ በአጠቃላይ fluctuation አይመከርም። የአመጋገብ fluctuation አንዱ ነው። ግን ደግሞ በክብደትም ለምሳሌ አንዴ መቀነስ አንዴ መጨመር አንዱ ለስኳር በሽታ ከሚያጋልጡት risk factor አንዱ ይሄ ነው። ምክንያቱም በዚህ መሃል ስንጨምር በአንዴ ስንበላ ቆሽታችን በጣም ተጭኖ የገባውን ስኳር ለመቀነስ ሲል በርካታ ኢንሱሊን ያመርታል። እንደገና ደግሞ በተወሰነ ጊዜ ውስጥ ደግሞ ክብደቴ በጣም ከፍ አለ ልቀንስ ብለን እነዚህን ሁሉ ምግቦች ደግሞ ስናስወጣ ደግሞ የደም ስኳራችን መጠን በአንዴ ዝቅ ሲል ከሰውነታችን ያለውን glycogen በ glycogen መልክ የተከማቸውን ግሉኮስ ለመጠቀም ደግሞ አፍርሶ ጉበት ውስጥ፣ ጡንቻ ውስጥ በየቦታው የተከማቸውን አፍርሶ ለመጠቀም ሲል ደግሞ ሌላ ሆርሞን ይለቃል ሰውነታችን። በዚህ ወቅት ያለው fluctuation ቆሽታችንን ላልተገባ የስራ ጫና ስለሚዳርገው በዚህ መሃል አንዱን ማምረት ያቆማል። ያ ማለት እንግዲህ ለስኳር በሽታ ተጋለጥን ማለት ነውና ይሄ የአመጋገብ መዘበራረቅ አንዱ ለእንደዚህ አይነት የጤና ችግር የሚዳርግ ነው ማለት ነው። ሌላው ደግሞ ክብደት ባለው ነው የሚደመረው። ለምሳሌ በዚች በዓለ 50 2 ኪሎ ከጨመረ ቅድም እንዳልሽው ልምድ ይሆንና ካለው ላይ ከ2 ኪሎ ላይ ሌላ ጊዜ ደግሞ 1 ኪሎ፣ ሌላ ጊዜ ደግሞ 2 ኪሎ እያለ መሄድ ከሆነ ከቁጥጥር ውጭ ለመውጣት ብዙ ጊዜ አይወስድበትም ማለት ነውና የእድገት ጊዜያችን ካቆምን በኋላ የሚኖረን ክብደታችን በተረጋጋ ሁኔታ መቀጠል አለበት። ሌላው እዚህ ጋር በጣም መጥቀስ የምፈልገው ለእንደዚህ አይነት አመጋገብ የልጅነት ዘመናችንን ደግሞ ታሪካችንን ማወቅ ያስፈልጋል። ለምሳሌ ከህፃንነቱ ጀምሮ በከፍተኛ የስብነት ያላቸው ቅባትነትና ስብነት ያለው ምግብ ያደገ ሰውና ጥራጥሬ ሲመገብ የኖረ ሰው አሁን የኑሮው ገቢው የኑሮ ሁኔታ በመቀየሩ እነኚህን ሁኔታዎች ደግሞ የሚያገኝ ሰው እኩል አይደለም risk ኡ። ምክንያቱም ሰውነቱን ያን ያለመደው ስለሆነ በእያንዳንዷ በሚጨምራት 1 ኪሎ ውስጥ የ risk መጠኑ በጣም ይጨምራል። ይሄ አስተዳደጋችንንም ማየት ያስፈልጋል። አሁን ብዙ ጊዜ አይታችሁ ከሆነ ከችግር ሲወጣ ያን ሁሉ ችግር አሳልፎ ልክ ኑሮን መጀመር ሲጀምር ደግሞ ሐኪም ይሄን አትብላለው ይሄን አትብላ ተባለ የሚባሉ ሰዎች ብዙ አሉ። ምክንያቱም ለነዚህ ሰዎች toxic ነው ያ የኑሮ ሁኔታ፣ ሰውነታቸው ሊቋቋመው ከሚችለው በላይ ነው። በድህነት ውስጥ መኖርን የለመደ ሰውነት ባንዴ ሲጨመርበት እንኳን ሰው እህልም እኮ ይወድቃል። ይሄ እንግዲህ ምናልባት የገበሬ ልጆች ታውቁታላችሁ። አሁን ይሄ ጭንጫማ መሬት ላይ የሆነ ያደገ እህል የበቀለ እህል ዝም ብሎ ይቆይና ማዳበሪያ አንስታችሁ ብትሞጅሩበት ባንዴ ያን ማዳበሪያ ይጠቀምና ግንዱ የእህሉን እድገት ቅጠሉን፣ ፍሬውን መሸከም ከሚችለው በላይ ይሆንና ትንሽ ንፋስ ወይ ዝናብ ሲመጣ ባንዴ ይወድቃል። ይሄ መጋሸብ ይባላል እና እንኳን ሰው ላይ አትክልትም ላይ ይሰራል። እና እነዚህ አይነት ለውጦች በጥንቃቄ መያዝ አለባቸው የሚለውን ለማስተላለፍ ነው።
ከራሴ ካስተዋልኩት ነገር አንድ ነገር ልንገራችሁና ክብደት በምጨምር ሰዓት አሁን ለምሳሌ በትንሹ እንኳን ለውጥ ሲኖረኝ ለራሴ ሰውነት ይታወቀኛልና በተሰማኝ ሰዓት የሚኖረኝ የራስ መተማመን ወጥቶ መንገድ ላይ የመሄድ ለብሼ ልብስ ራሱ ለብሼ በቃ አምሮብኛል ብዬ የራስ መተማመኔ ልክ አይሆንም፣ ይቀንሳል። አንዳንዴ ከክብደት ጋር ተያይዞ በተለይ እኛ ሴቶች እናውቀዋለን ወይ የሱሪያችን ቁጥር ሲጨምር ያኔ የሚኖረን ስሜትና የራስ መተማመናችን እየቀነሰ ይሄዳል። ይሄ ራሱ አንድ የጤና ችግር ነው ብዬ አስባለሁ።
አዎ እንግዲህ ሜላት ምንድነው አሁን ይሄ እንዳልሽው ጤናን ብዙ ጊዜ ደጋግመን እንናገረዋለን። It's a complete state of physical, social and mental well-being and not merely an absence of disease ይባላል። ይሄ ማለት ምንድነው? ጤነኛ ነን ማለት አለመታመም ብቻ አይደለም። ምንድነው እንግዲህ ጤናማ የሚባል ሰው አካላዊ፣ ስነ አእምሯዊና ማህበራዊ ጤናውም የተጠበቀ መሆን አለበት ከሚለው ጋር ነው አሁን አንቺ ያልሽው ነገር የሚያያዘው። ክብደት መጨመር ሰው እንደ ቀላል ነገር ያየዋል ብዬ አልገምትም በእርግጥ በዚህ ወቅት፣ ምክንያቱም የተለያዩ የራሱ የሆነ በራሱ የሆነ ችግር ስለሚያጋጥመው ማለት ነው። ስለዚህ አሁን ጤና እንዲሟላ ካስፈለገ እነዚህ ነገሮች ሁሉ መሟላት አለባቸው። ስለዚህ ክብደት መጨመር ከጤና አሁን እኛ ከምንለው ከመታመም ባሻገርም ከዚህ አእምሯችን ላይ የሚፈጥረው ችግር፣ ማህበራዊ አኗኗራችን ላይ የሚፈጥረውም ሌላ ችግር ስለሚኖር ሁሉም የተሟላ ዙሪያ መለስ መሆን አለበት ማለት ነው ጤናማ ኑሮ ሲባል።
እንግዲህ ጤናማ ኑሮ አሁን አሁን ጤናን መለካት በጣም ከባድ ስለሆነ ምን ያህል ደስተኛ ነህ በሚለው ወደዛ እየተካሄደ ነው። ስለዚህ ጤናማ ስትሆኑ ነው ደስተኛ መሆን የሚቻለው። ምንም ግልጽ ነው፣ ይሄ ምንም ጥያቄ የለውም። ስለዚህ ዙሪያ መለስ የጤና ችግሮች ተያያዥ ናቸው። አንዱን አንዱ የሚያመጣው ስለሆነ በትክክል መረዳት ያስፈልጋል። ጤናን ለመረዳት ዙሪያ መለስ ኑሯችንን መመርመር ያስፈልጋል እና ይሄ በጣም ወሳኝነት አለው። ለኛ ደግሞ ብዙ ጊዜ ጤናን ከመድኃኒት ጋር፣ ጤናን ከመታመም ጋር ምናያይዝ ህዝቦች ነን። ይሄ በጣም ስህተት ነው። እኛም ዝግጅት ላይ እንኳን አንዴ በጣም እኔ የገረመኝ ማስተያየት መጥቷል። ትዝ የሚል እንደሆነ ገበየው በስለ ሃይዳቶሲስት ወይንም ስለ ውሻ ኮሶ በምናቀርብበት ጊዜ አንድ አስተያየት ሰጪ ምንድነው ያለን? ይሄ ለሰው ኮሶ የሚወሰደው መድኃኒት በተከታታይ ወይ በየወር ወይ በሚታዘዘው መጠን ብንወስድ ይሄን በሽታ ይከላከልልናል ወይ የሚል ነው። እኔ እንዲያው በጣም ነው የገረመኝ። ምክንያቱም እኛ ደጋግመን ያቀረብነው ከመድኃኒት አስተሳሰብ መውጣት አለብን። ምክንያቱም ጤነኛ ለመሆን መድኃኒት ያስፈልጋል። ከታመምን በኋላ ነው መድኃኒት የሚታሰበው። ግን ጤነኛ ማህበረሰብ ለመፍጠር ግን አስቀድሞ ነው ማሰብ የሚያስፈልገው። አኗኗር ላይ ነው መሰራት ያለበት እንጂ መድኃኒት አቅርቦት ላይ አይደለም። ይሄማ ልክ እንደ እንግዲህ ታዋቂው ጸሐፊ ከበደ ሚካኤል እንዳሉት ይሆናል። የአዝማሪውና የውሃውን ታሪክ መቼም ሁላችን እናውቃለን። ውሃ ይጎልልኛል ብሎ ያ ምስኪን አዝማሪ ማሲንቆ ሲመታ ያደረውን አይነት ማለት ነው። እሱ ሲመታ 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 የሰማው ያልፋል፣ ያልሰማው ነው የሚመጣውና ማህበረሰብን የማህበረሰብ ጤና ላይ በአስተሳሰብ ላይ በአኗኗር ዘይቤ ላይ ካልሰራን መድኃኒት ላይ የምንሰራ ከሆነ ልክ የአዝማሪውና የውሃው ታሪክ ነው የሚሆነው ማለት ነው። እሱ ደግሞ ምንም ፈቀቅ የሚል የምዕራባውያን መድኃኒት ተመጋቢ ከመሆን የዘለለ መፍትሄ አያመጣም ማለት እችላለሁ።
ውድ አድማጮቻችን ሰውና አካባቢን እያደመጣችሁ ነው የምትገኙት። ዘግይታችሁ ሬዲዮ ለከፈታችሁ ይህ በበዓል ወቅት ያለንን የአመጋገብ ስነ ስርዓትና ከሱ ጋር ተያይዘው የሚመጡ የጤና ችግሮች ላይ ነው። በአንድ ሙዚቃ እረፍት እናድርግና ተመልሰን ስንመጣ ደግሞ የመፍትሄ ሀሳቦች ይዘንላችሁ የምንቀርብ ይሆናል። አብራችሁን ቆዩ።
የአንድ ቤት ልጆች ነን መስመር አይለየን። የአንድ እናት ልጆች ነን መስመር አይለየን። የአንድ ቤት ልጆች ነን መስመር አይለየን። አንድ ይበልጣል ከመቶ፣ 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 አንድ ይበልጣል ከመቶ። ብራና ወጥረው ቀድመው ከፍለዋቸው አይተናል ሲፋጁ ምንም ባልገባቸው። ሰሜንም ደቡብም ምስራቅ ምዕራቤ ነው። ፍቅሬን ለማደፍረስ በል እንዳሞክረው ሰው ስወድ አልመርጥም ችሎታውም የለኝ። ና የዚህ ወገን ነህ የኔ ነህ አትበለኝ። በስም ተለያይቶ ለቁጥር ከበዛው አንድ ቤት ይበልጣል በፍቅር የጸናው። አንድ ይበልጣል ከመቶ፣ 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 አንድ ይበልጣል ከመቶ። ቢያወራ ይሄ ቢያወራ ሁሉም ቢነሳ በየተራ ሚለየን ከሞካከረው ተመለስ ተመለስ በለው። ድብድብ ላንዳ በረዶ በልጅነቱ በረሃ ለምዶ ብሎ ፎክሮ ባንደ ተማማው የብራም ቀመር ቀድሞ የገባው የአበሻ ልጅ ነኝ ደማሙቁ ቤትንም አልተሆነም ከሩቁ በማንነቴ ማልደራደር ክፉ ማለቴ ከፍቅር በቀር ሁሉን አክባሪ ከሁሉ ኗሪ ለወደደ ሟች ፍቅሩ መንዛሪ የእሱ አደራ ቃሉ ያለብኝ ስለማፈቀው የኢትዮጵያ ልጅ ነኝ። ይህን ችልላ ቀማኛት ነካከኛ ቁስቁሴ እንደሚመች አቦዴ ከየት ወንድሜ እንዳነጥለኝ ዛሬም ለፍቅር ዛሬም ለአንድነት ዛሬም ለፍቅር ሁሌም ለአንድ ቤት ዛሬም ለፍቅር ሁሌም ለአንድ ቤት ዛሬም ለፍቅር ሁሌም ለአንድነት።
ከሙዚቃ ግብዣችን ተመልሰን መጥተናል። እንግዲህ ከላይ እንደተነጋገርነው በበዓላት ወቅት ያለን የአመጋገብ ስርዓት ሊያስከትለው የሚችለውን የጤና ችግሮች ተነጋግረናል። እስቲ አሁን ደግሞ እነዚህን ችግሮች ለማስወገድና ጤናማ አኗኗር ለመኖር ምን ማድረግ አለብን የሚለውን የመፍትሄ ሀሳብ እስቲ እንነጋገር።
አዎ እንግዲህ ሜላት ያው ከላይ የተጠቀሱ ብዙ የጤና ችግሮችን አውርተናል ማለት ነው። እንግዲህ መቼም ችግር አውርቶ መፍትሄ ሳይሰጡ ማለፍ ያው ብዙም ከማውራት የዘለለ ጥቅም አይኖረውም እና እኛ እንደ መፍትሄ ብለን የተወሰኑ ነጥቦችን አስቀምጠናል። ክቡራን አድማጮቻችን ይሄንን እንግዲህ እንዲጠቀሙበት እንፈልጋለን ማለት ነው። የመጀመሪያው እንግዲህ እንደ መፍትሄ ሀሳብ ስናቀርብ ቅድም እንደተጠቀሰው በአንድ ጊዜ 55 ቀን ወይም ደግሞ ለረጅም ጊዜ ሰውነታችን ከቅባትና ስብነት ካላቸው ምግቦች ቆይቶ ወደዛ ለውጥ ሲደረግ የመሸጋገሪያ ነገሮችን ማድረግ የምንችልበት ሁኔታ ቢኖር ጥሩ ነው። በአንዳንድ አካባቢዎችና የተለያዩ ሰዎች እንደ ልምድ እንደ ጥሩ ልምድ የምንጠቀመው ነገር ይኖራል። ለምሳሌ ተልባን እንደ መፈሰኪያ የሚጠቀሙ ሰዎች አሉ። ምክንያቱም ተልባ በምንጠቀም ሰዓት ሰውነታችን የምግብ መንሸራሸሩን ሁሉን ነገር ያመቻቸ ሁኔታ እንዲፈጥርልን እናደርጋለን ማለት ነው። ስለዚህ በአንድ ጊዜ ከነበርንበት ወጥተን ወደ ተለየ ነገር ስንገባ ጥንቃቄ ማድረግ ያስፈልጋልና ይሄንን አይነት ልምዶችን ብንጠቀም ጥሩ ነው እንላለን ማለት ነው።
ይሄ እንግዲህ በአብዛኛው የኢትዮጵያ ክፍል በተለይም የሰሜኑ የኢትዮጵያ ክፍል ጥሩ ልምድ አድርገን የምንወስደው ነው። እኛ ብዙ ጊዜ ከራሳችን ያሉ ጥሩ ልምዶችን አንጥረን ማውጣት ይጠበቅብናል ብለን ነው። ይሄ የንጹህ ኢትዮጵያ አቋም ነው። ጥሩ ልምድ ነው። አሁን ይሄ በተልባ በተመጠነ ቅቤ ሰርቶ የመጀመሪያ መግደፊያ ማድረግ ይሄ አሁን እንደ transition እንደ መሸጋገሪያ የሚታይ ነው። ይሄንን እናበረታታለን። ምክንያቱም በጾሙም ወቅት የምናገኘው የአትክልት ቅባቶችን ስለነበር በዛ አቀላቅሎ ትንሽ እንደ መሸጋገሪያ መጠቀሙ ደግሞ በጣም ይበል የሚባል ነው። በሁለተኛ ደረጃ የምንነግራችሁ መፍትሄ ደግሞ የምግብ አይነቶችን ማቀላቀል ወይም ይሄ diversification ነው የሚባለው። እስኪ እንደው እናንተ ቅድም ለማለት እንደሞከርነው በዚህ በዓል ወቅት የገዛችሁትን አስቤዛ ለመመርመር ሞክሩ። አብዛኛው ምንድነው የሚበዛው የሚለውን እዩና የራሳችሁን የአመጋገብ ሁኔታ ለዛ ላይ ለማስተካከል ሞክሩ። ክቡራን አድማጮቻችን ይሄን ብታዩ ደስ ይለናል። አሁን ይሄ ምግብን ማሰባጠር diversity ውን መጨመር ሲባል ለምሳሌ ዶሮ ካለ የዶሮ ስጋ ስጋ ነው፣ የእንስሳት ተዋጽኦ ነው። ተጨማሪ የበግ ስጋ ወይም ጥብስ ወይም ዱለት ወይም ሌላ ነገር ወይም ቁርጥ ከምንጨምርበት አንድ አይነት ስጋ ካለ እሱ በቂ ነው። ስለዚህ ሌላውን ድሮ ከምንመገባቸው በተለይም የአትክልት ዘሮችን በተለይም አረንጓዴነት ያላቸው የአትክልት ዘሮችን መቀላቀል በጣም ጠቃሚ ነው። ሌላው በጣም ማበረታታት የምንፈልገው የምግብ አይነት ይሄ whole grain የሚባሉት የጥራጥሬ ይዘቶችንም ማቀላቀል። እውነት ለመናገር ቅድም የራሳችንን ጓዳና የባህላዊ የምግብ ይዘታችንን ብንፈትሽ እጅግ በጣም super food የሚባሉ ምግቦች እናገኛለን። የኛ ችግር ፈረንጅ እስኪያረጋግጥልን ስለምንጠብቅ ነው እንጂ እሱ በጣም በጣም የማህበራዊ ችግራችን ነው ማለት እችላለሁ። መቼም ጤፍንም እኮ ብዙ ተወርቶባታል አይደል? ጤፍን ከመብላት ገለባ መብላት ነው ምናምን ሁሉ እስከመባል ተደርሶ ነበር። ይሄ የመሀይምነታችን ጥልቀት የሚናገር ነው እንጂ እውነት እንደ አሁን ጤፍ የዓለማችን super food አንደኛው በቃ ይሄ ምንድነው ልዕለ ምግብ ነው፣ ልዕለ እንደዛን በለው super food ን በምን ተርጉሞ I don't know እና እንደዛ እስከመባል የደረሰ ነው። ግን ይሄን ማለት የጀመርነው ፈረንጅ ካረጋገጠልን በኋላ መሆኑ ያሳዝነኛል። ይሄ ልብ የሚሰብር ጉዳይ ነው እንጂ የራሳችንን የምግብ አይነት ብናይ ከኢትዮጵያ ጓዳ ውስጥ በጣም በርካታ መልካም የአመጋገብ ልማዶች ይወጣሉ። ለምሳሌ ይሄን ስል ለወደፊቱ ዓለም ከኛ የሚወስደው ምግብ ቢኖር ምናልባትም ንፍሮ ይሆናል ብዬ እጠብቃለሁ። በጣም በተለይ ንፍሮ በሚቀቀልበት ወቅት ካልተጠለለ ውሃውን እስኪጨርስ አቆይተነው መመገብ ከቻል ያለውን ከጥራጥሬው ልናገኝ የምንችለውን አብዛኛውን ምግብ እናገኛለን ማለት ነውና እዛ ላይ ለምሳሌ አሁን ውጪ በቆሎ ተለምዳለች። አሁን በቆሎ baby corn የሚባለው ከሰላጣ ጋር ይቀርባል። የተቀቀለ በቆሎ አንዳንዴ እንደ አይነትም ሆኖ ከብፌ ውስጥ መቅረብ ጀምሯል። የኛ በጣም በርካታ አይነት ጥራጥሬ ያለን ያን በማሰባጠር አረንጓዴነት ያላቸው የሰላጣ ዝርያዎችን የጎመን ዝርያዎችን በማቀላቀል አንድ አይነት የስጋ አይነት ካለ እሱ በቂ ነው። ክትፎ ካለ በቂ ነው። ጥብስ ካለ በቂ ነው። ጥብስ፣ ቀይ ወጥ፣ ቅቅል፣ ክትፎ ይሄ የስጋውን አይነት በአንድ ላይ ያቀረብነው እንጂ ለኔ ሁሉም ልዩነት የላቸውም። አንድ ምግብ እንደተመገብን ነው የሚቆጠረው በምግብ ሳይንስ ረገድ እና ይሄ ምግብን ማሰባጠር ሁለተኛውና አበክረን የምንመክረው የመፍትሄ ሐሳብ ነው ማለት ነው።
እንደ ሶስተኛ መፍትሄ ሀሳብ የምንነጋገርበት ሌላው ማዕድን ቢያንስ ማለት ነው በቀን ቁርስ፣ ምሳ፣ እራት እንመገባለን። ከነዚህ ምግቦች አንዱን መርጠን የእንስሳት ተዋጽኦ የሌለበት ማዕድ ማድረግ እንችላለን። ምክንያቱም አሁን ከላይ ፋሲል በጠቀሰው መልኩ ስጋ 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 እያለን ዛሬም ነገም ከነገ ወዲያም ሳይክሉ እየጨመረ ለ50 ቀናት እንደው እየተነጋገርን ያለነው በዚህ ወቅት ያለው ነገር ስለሆነ ነው። እነዚህን ነገሮች ከተመገብን የተጠቀሱት የጤና ችግሮች ተጋላጭ እንሆናለን ማለት ነው። ስለዚህ ተጋላጭነትን ለመቀነስ በጣም ቀላል መፍትሄ ነው። አንዱ ምግብ ከእንስሳት ተዋጽኦ ውጪ የምናደርግበት መንገድ ቢኖር ጥሩ ነው። በተለይ ደግሞ አሁን ከእንስሳት ተዋጽኦ ውጪ የሆነውን ማዕድ የምንመርጠው ማታ ቢሆን የተመረጠ ይሆናል። ምክንያቱም ማታ ስንተኛ ምንም አይነት የኃይል ማቃጠል ሂደት ስለማይኖር ሰውነታችን በልተን ነው ወደ መኝታ የምንሄደው ማለት ነው። ምናልባት የሰላጣ እነዚህ አትክልት፣ ፍራፍሬ የመሳሰሉትን ነገሮች በልተን የምንተኛበት መንገድ ቢኖር በጣም የተሻለ የጤና ሁኔታ ላይ የምንደርስበት ሁኔታ ይፈጠራል ማለት ነው። ስለዚህ ይሄንንም እንደ አንድ መፍትሄ ብንጠቀመው መልካም ይሆናል ማለት ነው።
በአራተኛ ደረጃ የምንነግራችሁ መፍትሄ ሐሳብ ለመቆያ የምንወስዳቸውን የምግብ አይነቶችን በቀጥታ ከተፈጥሮ የሚገኙ ማድረግ ሌላ የሚመከር ሐሳብ ነው።
ብዙ ጊዜ አሁን ለምሳሌ ከምግብ መካከል ከዋና ምግብ መካከል የሚወሰዱ እንደ snack ወይንም መክሰስ ወይም መቆያ እያልን የምንጠራቸው የምግብ አይነቶች አሉና እነሱን በምንወስድበት ጊዜ በጣም ጥንቃቄ ማድረግ ያስፈልጋል። አሁን ብዙ ሰው ምግብ በልቶ ቁርጥ ተበልቶ ወይንም ክትፎ ተበልቶ ወይም ጥብስ ተበልቶ snack ኬክ ይበላል፣ ወይንም dessert ተብሎ ኬክ ወይም አሁን በተለይ የፈረንጆቹ አመጋገብ እየቀላቀልን ተቸግረናል። አሁን ለምሳሌ ሰላጣ ይባልና ሰላጣው ላይ cheese ይጨምሩበታል። የተከተፈ cheese ብዙ ጊዜ ይጨመርበታል። ይሄ በጣም ጤነኛ ያልሆነ ነው። በቃ በግልጽ መነጋገር አለብን። ስለዚህ በዚህ ፋንታ እንደ snack ም እንደ dessert ም ወይም እንደ መቆያ እንደ መክሰስ የምንወስዳቸው ምግቦች ለምሳሌ ቆሎ ብናደርግ በጣም መልካም ነው። እነኚህ ምንድነው ጥቅማቸው? አንደኛ ይሄ whole grain የምንለው አሁን ንፍሮ፣ ቆሎ ያልናቸው በቫይታሚን ይዘታቸው በጣም ከፍ ያለ ነው። ሁለተኛ በፋይበር የጠቃሚ አሰርነት ነው የሚባለው። አሰር አሁን ያልተፈተጉ ያልተሸከሸኩ ነገሮች በጣም ከፍተኛ አሰር ይዘት ስላላቸው የምግብ ማስወገድ ሂደቱንም ያስተካክልልናል። ማለት ያ constipation ወይንም የመድረቅ ችግር አይኖርም። ያ ደግሞ የ colon cancer ወይንም የትልቁን አንጀት ደንዳኔ ነው የሚባለው አይደል? የደንዳኔ ካንሰር ወይንም የትልቁ አንጀት ካንሰር የመያዝ እድላችንን በጣም ይቀንሰዋል ማለት ነው። ስለዚህ እነዚህ አሰርነት ይዘት ያላቸው ወይም ፋይበር የሚለውን ነው እንግዲህ በቀጥታ ለመተርጎም የሞከርነው ያላቸውን ምግብ ሳይሾኮሾኩ ሳይፈለፈሉ በቀጥታ መጠቀም በጣም ጠቃሚ ነው። ስለዚህ ይሄ አሁን ለምሳሌ የፕሮቲንነት ይዘት ያላቸው እንጀራን ጨምሮ ምንበላው ምግብ refined ነው፣ በጣም የተጣራ የተበጠረ ነው እና ከዛ ላይ ቅጠላቅጠል ስንጨምር ጠቃሚ ፋይበር እየጨመርን ማለት ነው። ከዛ ላይ እንዳልኩት አሁን ደግሞ በመቆያ መካከል ቆሎ ብንበላ፣ ንፍሮ ብንበላ፣ እንዲህ እንዲህ አይነት ነገሮችን ብናደርግ በጣም የተሻለ የጤና ደረጃ ይኖረናል ማለት ነው።
እንግዲህ ሌላ እንደ መፍትሄ ሀሳብ የምንጠቁማችሁ ደግሞ መደበኛ የጤና ምርመራ ማድረግ ነው። እንደሚታወቀው በእኛ ሀገር ብዙ ጊዜ አሁን ስንታመም ብቻ ነው ሆስፒታል የምንሄደው፣ ወይም ደግሞ ችግራችን ገፍቶ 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 የመጨረሻ ደረጃ ሲደርስ ነው ሕክምናን እንደ አማራጭ የምንጠቀመው ማለት ነው። ስለዚህ መደበኛ የጤና ምርመራ ማድረግ አንዱ የመፍትሄ ሀሳብ ነው ማለት ነው። እንደው መደበኛ ሲባል ችግር ያለበት ሰው ቢያንስ በየ3 ወር እየሄደ ምን ደረጃ ላይ ያለሁት የሚለውን check ማድረግ አለበት ማለት ነው፣ ወይም ደግሞ ማረጋገጥ ይኖርበታል ማለት ነው። ሌላው ደግሞ እንግዲህ ጤነኛ ነኝ ብለን የምናስብ ሰዎችም በየ6 ወሩ የጤና ክትትል ወይም ደግሞ መደበኛ ምርመራ ብናደርግ መልካም ነው። ምናልባት ይሄ ሆኖ እንደው ካልተቻለ ቢያንስ በአመት አንድ ጊዜ የጤና ምርመራ የምናደርግበትን ሁኔታ አመቻችተን ወደ ክሊኒክና ወደ ጤና ጣቢያ ወይም ሆስፒታል ሄደን ራሳችንን የምንፈትሽበት መንገድ ማመቻቸት ይኖርብናል። እንግዲህ እነዚህን ምርመራዎች የምናደርግበት አንዱና ዋነኛው ጥቅም ምንድነው? አመላካች ነገሮች ካሉ ችግሩ ገፍቶ በሽታ ከመሆኑ ወይም ደግሞ ችግር ከመሆኑ በፊት መፍትሄ ለመስጠት ይጠቅመናል ማለት ነውና የጤና ምርመራ ማድረግ እንደ ትልቅ ነጥብ እንድትይዙልን እንፈልጋለን ክቡራን አድማጮች።
ሌላው የመፍትሄ ሐሳብ እንግዲህ በተለይ ይሄ የጤና ችግር ላለባችሁ አሁን ለምሳሌ ቅድም እንዳልነው ከፍተኛ ኮሌስትሮል ወይንም የደም ውስጥ ቅባት ላለባችሁ፣ ይሄን ለምታውቁ ሰዎች፣ የልብ ችግር ያለባችሁ ሰዎች፣ የስኳር ህሙማን የሆናችሁ ወይንም የኩላሊት ጠጠር እነዚህ የመሳሰሉ ወይንም የኩላሊት መድከም ምልክት የሚታይባችሁ ሰዎች በምንም አይነት ሁኔታ ስብነት ያለው ምግብ መውሰድ አያስፈልግም። ምናልባት የፕሮቲን ምንጭ ካስፈለገ አብዛኛውን የፕሮቲን ምንጫችንን ከአትክልት የፕሮቲን ምንጮች ማድረግ እና ደግሞ በትንሽ መጠን ከፍተኛ ስብ ክምችት ወይ ጎጂ የምንለው trans fatty acid የሌለበትን የስጋ አይነት መምረጥ ያስፈልጋል። ለምሳሌ እንደ አሳ አይነት ስጋ መብላት የግድ በሚሆንበት ጊዜ አሳን መብላት ወይም አቮካዶን መጠቀም እንዲህ እንዲህ አይነት የፕሮቲን እጥረታችንን በዛ ማካካስ እንችላለን እንጂ ይሄ በተለይ ቅባትነት ያለው ክትፎ፣ ቁርጥ፣ ቅቅል የመሳሰሉ ነገሮችን ሙሉ ለሙሉ ማስወገድ ነው የሚያስፈልገው። ይሄ መቼም ኑሯችን የውሳኔያችን ውጤት ነው እና ሁሉ ነገር በእጃችን ተሰጥቶናል። እንግዲህ ሰው የመሆን ጸጋው ይሄ ነው። አውቆ እርምጃ መውሰድ ነው እንጂ ማወቅም በራሱ መፍትሄ ሊሆን አይችልም። ስለዚህ አውቆ ግን የሚከተለው እርምጃ ምንድነው ነው። ይሄን በጣም መውሰድ ያስፈልጋልና ብዙ ጊዜ ከፈጣሪ ጋር የማያያዝ ልምድ አለን። ፈጣሪ እኮ በምድር ላይ አሁን ሰዎችን የሚቀጣበት ዘመንም አይደለም። በእምነት ላላችሁ ሰዎች በምድር ላይ ሰዎች የሚቀጡበት ዘመን አይደለም። ስለዚህ ፈጣሪ ያመጣብኝን እያልን እሱ ያላመጣውን ነገር ማማረርም ጥሩ አይደለም። የመፍትሄ እርምጃ ወሰዱ ሲባል ደግሞ ቀኔ ካልተቆረጠ ምንም አልሆንም የሚባል ደግሞ የሚያዘናጉ ቃላቶችን መውሰድ ትክክል አይደለም። ይሄ ሰው እንዲያስብ እድል ሲሰጠው በራሱ የራሱን ኑሮ እንዲመራ ውሳኔዎችን እንዲወስን አብሮ ነጻነቱ ተሰጥቶታል። ስለዚህ ይሄን መጠቀም ያስፈልጋል። ይሄን እርምጃ መውሰድ ያስፈልጋልና የሚያድነን የሚከላከልልን የምንወስደው እርምጃ ነው። አውቀን በእውቀት ላይ ተመስርተን የምንወስነው ውሳኔ ነው ለውጥ የሚያመጣልና ይሄ ወሳኝነት ነገር አለው። ሌላው ምናልባት ከዚህ ጋር ተያይዞ ክብደት መቀነስ በጣም አስፈላጊ ነው። ካለን ከፍተኛ ክብደት ካለ በተለይ ይሄ body mass index ኣችን ከ23 በላይ ከሆነ እንግዲህ አሁን በየቦታው ያሉ ማሽኖች ይሄን ቁጥር ይሰጡናልና normal በጣም ጥሩ የሚባለው ከ20 እስከ 23 ያለችው ናትና ከዛ በላይ ከሆነ ክብደት መቀነስ አለብን፣ ምንም ጥያቄ የለውም። ነገር ግን ክብደት በምንቀንስበት ጊዜ አሁን ያሉ የክብደት መቀነሻ ስልቶችን አሜሪካን website የሚያስተዋውቀውን አይነት ብዙ አንመክርም። ሲቀነስም በሂደት ቀስ እየተባለ ነው መቀነስ ያለበት። እንደገና ደግሞ እንዳይመለስ ደግሞ በዛው ማቆም አለብን እንጂ አንዴ በጣም የነዚህ ክብደት የሚያስቀንሱ መድኃኒቶች፣ ክብደት የሚያስቀንሱ እንቅስቃሴዎች፣ የጾም አይነቶች ተብሎ በአንዴ ክብደት ቀንሶ እንደገና ደግሞ ያ የተከማቸው ስብ ቀልጦ ተጠቅመንበት ወደ አእምሯችንም ጎድቶ ቅድም ያልናቸውን ነገሮች በሙሉ ወደ ketosis እና Krebs cycle ውስጥ ገብተን የምንወስደው እርምጃ ተመልሶ እንደገና የምንጨምር ከሆነ risk ኡ የከፋ ነው የሚሆነው። ያልናቸው በሽታዎች የሚኖርን ተጋላጭነት የከፋ ስለሚሆን ክብደት መቀነስ ሐሳቡ ካለንና ከፍተኛ ክብደት ካለን already ቀስ እያልን በረጅም ጊዜ እቅድ ነው መቀነስ ያለብን። በረጅም ጊዜ እቅድ ደግሞ ከቀነስ ተመልሶ ያን ክብደት እንዳናገኘውና ተመልሶ እንዳንጨምር ደግሞ ቋሚ እርምጃዎችን ነው መውሰድ ያለብን። ይሄ የህይወት ዘመን ውሳኔ ነው እንጂ አንዴ ማንም አንዱ ስለመከረን አንዴ የምንወስነው ተመልሰን የምንተወው አይነት አይደለም ለማለት ነው።
እሺ እንግዲህ ሌላው እንደ መጨረሻ የመፍትሄ ሀሳብ የምንነግራችሁ ቋሚ የሆነ የአካል ብቃት እንቅስቃሴ ነው ማለት ነው። ይሄ እንግዲህ ከላይ ለጠቀስናቸው የመፍትሄ ሀሳቦች ሁሉ እንደ አጋዥ እንደ ኃይል የሚሆናቸው የመፍትሄ ሀሳብ ነው ማለት ነው። ቢቻል በቀን አንድ ጊዜ ወይ ካልሆነ ደግሞ በሳምንት 3 ወይም 4 እንደቻልነው መጠን እንቅስቃሴ ማድረግ ለሰውነታችን ላልነው ከላይ ላሉት ሁሉ ችግሮች መልካም የሆነ የመፍትሄ ሀሳብ ይሆናል ማለት ነው። ብዙ ጊዜ አንዳንድ የአካል ብቃት እንቅስቃሴዎች ጀምረን የመተው ሁኔታ፣ ዛሬ እንጀምረዋለን ነገ እንተወዋለን። ይህ አይነቱ የአካል ብቃት እንቅስቃሴ እንደውም ሌላ ችግር ነው የሚፈጥርብንና ቋሚ የሆነ የአካል እንቅስቃሴ ማድረግ ግን እነዚህን ያልናቸውን ችግሮች ሁሉ ይፈታልናል ማለት ነው። የአካል ብቃት እንቅስቃሴ ስንል እንደ ምንችለው መጠን ነው ብለናል። አንዴም ሶስቴም አራቴም ማለት ነው በሳምንት ውስጥ። ግን በአንድ የአካል ብቃት እንቅስቃሴ ውስጥ ከ20 ደቂቃ ያላነሰ እንቅስቃሴ እንድናደርግ ይመከራል ማለት ነው። እንደ የቻልነው መጠን የመፍትሄ ሀሳቦችን መጠቀም መልካም ነው እንላለን። አድማጮቻችንም ይሄንን እንድትጠቀሙት እንመክራለን ማለት ነው።
እያዳመጣችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ላይ የሚያተኩር ሳምንታዊ የሬዲዮ መርሃ ግብር ነው። እስካሁን ሀሳቦችን ስንወያይ ቆይተናል። ለትንሽ ደቂቃ ደግሞ በሙዚቃ እረፍት እናደርግና ተመልሰን እንገናኛለን። እስከዛው ሀሳብ አስተያየት ካላችሁ በ0967291212 አጭር የጽሁፍ መልእክት ላኩልን። እንዲሁም በ0967004100 ደግሞ ደውሉልን። አሁን ወደ ሙዚቃ ግብዣው እንሄዳለን። አብራችሁን ቆዩ።
ከሙዚቃ ግብዣችን ተመልሰናል። ሰውና አካባቢ ነው እያዳመጣችሁ ያላችሁት። እንግዲህ በመግቢያችን እንደነገርናችሁ በዛሬው መርሃ ግብራችን ሁለት ቁም ነገሮችን እናነሳለን ብለን ነበር። በሰዓት ውስንነት ምክንያት ግን ሁለተኛው መርሃ ግብራችን የሆነው ከበዓላት አከባበር ጋር ተያይዞ በተለይ በእርድ ጊዜ የሚኖሩ የጤና፣ የአካባቢ እንዲሁም ደግሞ የስራ ላይ ደህንነት ችግሮችን ለሚቀጥለው ሳምንት አዘዋውረነዋል። እንግዲህ ሰውና አካባቢ በዛሬ መርሃ ግብሩ ይህንን መስሎ ቆይቷል። መርሃ ግብራችን ላይ ሀሳብ አስተያየት ካላችሁ በ0967 29 12 12 አጭር የጽሁፍ መልእክት ላኩልን። በ0967 00 41 00 ደግሞ ደውሉልን። በተጨማሪም ንጹህ ኢትዮጵያ የሚባል የፌስቡክ ገጽ አለን። እሱን like ብታደርጉ የተለያዩ ቁም ነገሮችን ማግኘት ትችላላችሁ። ከዝግጅቱ ጋር አብረናቸው የቆየነው ገበየው ፋሲል እና ሜላት ነበርን። ሳምንት ስንገናኝ ደግሞ የተለያዩ ቁም ነገሮችን ይዘንላችሁ እንቀርባለን። እስከ ሳምንት ቸር እንሰንብት።